በዚህ ዘመን እግዚአብሔር ሆን ብሎ ዓለምን ይረሳል። ይህ ዘመን ካለፈ በኋላ ግን ክርስቶስ በመሬት ላይ ለ1000 ዓመት ይነግሳል። መጽሐፍ ቅዱስ ውስጥ ስለ ስምንተኛው ሺህ የተጻፈ ባይኖርም በምጽአት ዋዜማ ብዙ ሐሳዊ መሲሖች በኢየሱስ ስም እንደሚመጡ፣ በዓለም ላይ ሁከት፣ ጦርነት፣ የመሬት መንቀጥቀጥ እንደሚበዛ፣ መንግስት በመንግስት ላይ እንደሚነሱ ሲያነብ ይህ ሁሉ አሁን በመካሄድ ላይ ያለ ወይም ደግሞ ተካሂዶ ያበቃ ስለሆነ ምናልባት ስምንተኛው ሺህ የምጽአት መግቢያ ወይም ደግሞ ዋዜማ ሳይሆን አይቀርም። የዘመናችን ነቢይ በእውነተኛ ጥናታዊ ምርምር ላይ የተመረኮዘ ጽሑፍ ጥር 1975 ምሽት ላይ ነው። እብዱ ስለሺ ከልደታ እስከ አቦ ወይም ደግሞ ከሰኞ እስከ አርብ ያሉትን ሌሊቶች ከመቼውም ጊዜ በባሰ ፍርሃትና ጭንቀት ነው ያሳለፋቸው። አንዳንድ ሰዎች እብዶችን ያስባሉ ብለው ይገረሙ ይሆናል። ሳይኮ አናሊስቶች ግን ከማናቸውም ሰው የበለጠ እብዶች በሐሳብ እንደሚወጠሩ ያውቃሉ። ስለሺ 5 ቀን ሙሉ ሲጨነቅ የሰነበተ አሜሪካና ሶቪየት በሚስጥር ኒውክሌር ጦርነት ስለገጠመው ዓለም ተቃጥላ ልትወድም ነው ብሎ ነው። በሀያላን መንግስታት እጅ ያለውን የኒውክሌር ኃይል ዓለምን ሺህ ጊዜ ደጋግሞ ሊያጠፋ የሚችል መሆኑን በጋዜጣና በሬዲዮ ይነገር የነበረውን ዜና ሲያስታውስ እንደ እሳት ራት የሚነድ ነበልባል ጋይቶ መጥፋቱ እያሳቀቀው በፍርሃት ሲወራጭ ነው የሰነበተው። ጦርነቱ ሲያልቅ ግን በዜና ማሰራጫዎች ይነገር የነበረው የዓለም ሕዝብ በሙሉ ሳይሆን የሁለቱን ሀያላን መንግስታት ሕዝቦችን መሬቶች ብቻ ነው ያጠፋው። ስለሺ ሕይወቱ ሳትጠፋ ጦርነቱ ማብቃቱ ደስታ ቢሰማውም የስልጣኔ መጥፋት ማለት የስምንተኛው ሺህ መግባት መሆኑን ከውስጡ ግንዛቤ ስላስታወሰው ምነው አምላኬ ለአንድ ሌሊት እንኳን እፎይ ብዬ ሳልተኛ ሌላ ጭንቀት ውስጥ ከተትከኝ ብሎ ክፉኛ ተነጫነጨ። ከዚያ አርብ ምሽት ስለሺ መኝታ ቤት ውስጥ በተስፋ መቁረጥ መንሳፈፍ እየተንቆራጠጠ እንግዲህ ዛሬ ሌሊት ስምንተኛው ሺህ ይገባል፣ ሙታን ከመቃብር እየተነሱ ከተማውን ይሞሉታል። እልፍ አላፍ ሰይጣኖች መላእክት ከሰዎች ጋር መኖር ይጀምራሉ። የሰው ልጅም ሽታውን ሆድ የሚያውከውን ምግብ ከሙታን ጋር እየተጋራ የሚኖርበት ስቃይና መከራ ዘመን ይሆናል አለ። የውስጡን ግንዛቤ ከትንቢት ቀመስ አስተሳሰብ ጋር ለማጣጣም እየሞከረ። ሙታን ከሞት ከተነሱ በኋላ አእምሯቸው እስከሚበስል ድረስ ወዴት እንደሚሄዱና ምን ማድረግ እንዳለባቸው አለማወቃቸውን ክፉኛ አሳስቦታል። ከሱ በቀር ለሙታኖች መደረግ ያለበትን ጥበቃና እንክብካቤ የተረዳ በመሬት ላይ አንድም ሰው የለም። ለዚህ ነው በነገው ጠዋት ሙታን ዘመዶቹን ለማሰባሰብ እቅድ የያዘው። ስለሺ ይህን አይነቱን ሐሳብ እያምሰለሰለ ልብሱን አውልቆ አልጋው ላይ ጋደም ሲል ለ5 ተከታታይ ሌሊቶች ተለይቶት የነበረው እንቅልፍ እላዩ ላይ እንደ ጉድ ሰፈነበት። ኃይለኛው እንቅልፍ ደብቶት ስለነበረ ጠዋት አርፍዶ ነው የተነሳው። ፊቱን ሳይታጠብና ጸጉሩን ሳያበጥር ልብሱን በችኮላ ለባብሶ እየተጣደፈ ከቤት ወጣ። ገና ወደ መንገዱ ወጣ ከማለቱ ነው ወንድ አያቱ ያችን የሚወዳትን ድግ በራሳቸው ጠምጥመው ወፍራም ዱላቸውን እየጎተቱ ወደ እሱ ሲመጡ አያቸው። የሞቱት በጣም አርጅተው ቢሆንም አሁን ግን የ50 ዓመት ሰው መስለዋል። ሙታን ከመቃብር ሲነሱ ልብስ እንደሚታደላቸው አውቃለሁ። አዳዮቹ መላእክት ወይም ደግሞ ሰይጣኖች ወይም ደግሞ እግዚአብሔር መሆናቸውን ማወቅ ያልቻለ የልብሱን አይነት የዘመኑን ፋሽን የተከተለ በመሆኑ ከተሜውን ገጠሬውን ለይቶ ለማወቅ አይቻልም። ስለሺ ግን አንዳንዴ እንደ እርግማን አንዳንዴም እንደ ስጦታ በሚያየው ነብይነቱ እየታገዘ ዘመዶቹን በማሰባሰብ ችግር እንደማይገጥመው እያሰበና ልቡ በደስታ እየዘለለ ሟች አያቱ አጠገቡ እስኪደርሱ ጠበቃቸው። አያቴ አለናም በልጅነቱ ከቤተ ክርስቲያን ሲመለስ ያደርግ እንደነበረው ወገባቸው ላይ ጥምጥም አለ። አያት ተብዬው ትኩር አድርገው ካዩት በኋላ በያዙት ወፍራም ዱላ አንዴ ወገቡን ለመጡት። ምነው አያቴ ምን ነካ አለ ስለሺ እንዳይደግሙት ከፊታቸው ሸሸት እያለ። ሀያት ይንሳ አታላይ አሉና በድጋሜ ሊመቱት ዱላቸውን ሲያነሱ ወደ ኋላ አፈገፈገና እኔ እኮ ስለሺ ነኝ፣ አላወቀኝም እንዴ አያቴ? ስምንተኛው ሺህ ነብይ ነኝ። እግዚአብሔር መጪውን ጊዜን የሚደርሰውን ሁሉ እንዳውቅ አድርጎኛል። በዛሬው ዕለት ደግሞ ሙታን ከመቃብር መነሳታቸውን የሚያውቅ ከኔ በቀር አንድም ሰው የለም አለ። ቢያንስ ሙታን ነቢያትን የማወቅ ችሎታ እንደሚኖራቸው እርግጠኛ እየሆነ ሂድ እኮ ነው የምልህ ወስላታ፣ እንኳን ነቢይ አምላክ ነኝ ብትለኝ አላምንም። ዛሬ ማንም ዱርዬ ባዕታዊ ነኝ ባይሆኗል ይህንን ማየም ሕዝብ እንደፈለጋችሁ ትጫወቱበታላችሁ፣ ጥፋ ከፊቴ አሉና ዱላቸውን ዳግም አንስተው ሲጠጉት ካጠገባቸው ተፈተለከ። አያቱ ድሮም ኃይለኛ መሆናቸውን ያውቃል። አያቱ ከሞት ከተነሱም በኋላ ለምን ጥምጣም እንደጠመጠሙም አልገባውም ነበር። በኋላ ግን መላእክት ጉራጌዎችን መስለው የከተማዋን ሕዝብ ለመመገብ ሌሊት ሌሊት ብስኩት ሲጋግሩ እያደሩ ቀን ቀን ቲማቲም ሲሸከሙ እንደሚውሉ ትዝ ሲለው አያቱ እነሱን ለመምሰል የሚያደርጉት ጥረት መሆኑን ተሰማው። ምንም እንኳን አያቱ የድሮ መልካቸውን ይዘው ባይነሱም በዓይን፣ በአፍንጫ፣ በቁመታቸውና በሌላው ሁሉ አያቱ መሆናቸውን አላጠራጥረውም። ሙታን ዘመዶቻቸውን አያውቁም ማለት ነው አለ የተነረተ ወገቡን እያሻሸ። እንደ ሌባ ማንነቱ መካዱና እሱን ውሸታም ማስመሰላቸው አናዶታል። በሌላ በኩል ደግሞ አያትየው ለክፋት ሳይሆን ካለመብሰል የተነሳ ያደረጉት መሆኑን ሲገነዘብ ከልቡ አዘንና ከነኚህ ራሳቸውን ከዘነጉ ሰዎች ጋር መነታረኩ ውጤት እንደማይኖረው ስለገመተ ራሱን እየነቀነቀ ካጠገባቸው ሄደ። ምናልባት ሕሊናቸውን ገዝተው አሊያም ደግሞ ተጸጽተው ይጠሩት ይሆናል ብሎ አስሬ እየዞረ ቢያይም አልሆነም። እናም ለአምስተኛ ወይም ደግሞ ለሰባተኛ ጊዜ አይቶ ፊቱን መለስ ቢያደርግ በጠላት እጅ ነው የሞቱት የሚባልላቸው አጎቱ ከረጢት ቢጤ ጀርባቸው ላይ በዱላ አንጠልጥለው ያችን የሚወዳቱን አሮጌ ካፖርታቸውን በጋቢያቸው ላይ ደርበው በተለመደ የችኮላ አረማመዳቸው ወደ እሱ ሲመጡ አያቸው። ከመልካቸው መለወጥ በቀር ሌላ ነገር ሁሉ እንዳለ ነው። ስለሺ ዘመዶቹ ሁሉ የራሳቸውን መልክ ትተው ለምን የባዕድነትን እንደሚላበሱ አልገባውም። እኔ ባልሆን ኖሮ ሌላ ማን ያውቃቸው ኖሯል እያለ ተጠጋቸውና አጎቴ አንዴ ላናግርህ እፈልጋለሁ አለ። አንገታቸው ላይ እንዳይጠመጠም ይመቱኛል ብሎ እያመነታ። አጎት ለአፍታ መልከት አደረጉትና አንተ ማነህ አሉት በጥርጣሬ እየተመለከቱት። ስለሺ ነኝ፣ ወንድምህ የአቶ ግርማ ልጅ ነኝ። አንተ መኮንን ለመሆን ካፖርታ ራሱ አይመሰክርም? የኔ ስም መኮንን አይደለም። አንድ አሮጌ ካፖርታ ደግሞ ለአንድ ሰው ብቻ የተሰጠ ምልክት ሊሆን አይችልም። አካሄድስ? አካሄዴ ምን አይነት ነው? ጥድፍ ጥድፍ ትላለህ። ከቾከለ ማንም ሰው ይጣደፋል። እሺ አገር ቡልጋ አይደለም? ተሳስተሃል። የኔ አገር ጎንደር ነው። እሺ ገበያ ውለህ ስትመለስ ጠላቶች እጅ አልሞትክም? ይህኔ አጎት ተብዬው በቁጣ ቱግ ብለው ምን ነው አንተ ሟርተኛ፣ ኧረ እኔ ስለ ልጆቼ ልሰንብትላቸው አሉ። ሞት የሚለውን ቃል ሲሰሙ መንፈሳቸው ተሸማቆ ከሞትም አልተነሳውም ልትለኝ ነዋ። የሚገርም ነው ደግሞ እንደ ፈጣሪ ከሞት ተነሳ ትለኝ አክብሬ ዝም ብለህ ያላወቅኩ መስሎሃል? ዱላቸውን አውርደው በቀኝ እጃቸው ሲያመቻቹ ስለሺ ቶሎ ብሎ ካጠገባቸው ሸሸ። ተስፋ ግን አልቆረጠም። በመንገዱ ላይ የሚጎርፉት ሁሉ ሙታኖች ለመሆናቸው ጥርጣሬ አልገባውም። ማንነታቸው የሚደብቁበት ምክንያት ግን ሊገባው አልቻለም። ስለሺ ካጠገባቸው ከራቀ በኋላ ከአንድ ቡና ቤት በራፍ ቆም አለና ምን አይነት አውሬዎች ናቸው እዚያ እሙት ሀገር አለ ድብድብ ሌላ ነገር አልተማሩም ማለት ነው? ሰማይ ቤት ደርሶ የመጣ ሁሉ ሰው ይጣላል እንዴ? ወይስ ደግሞ ከገሃነም ነው እያፈሱ የሚወረውሯቸው? በስምንተኛው ሺህ ምን የማይሰራ አለ ብሎ በሐሳብ ውስጥ ሰጥሞ ይዋኝ ጀመር። ስለሺ ትላንት ማታ ከመተኛቱ በፊት መጽሐፍ ቅዱስ ስለ ስምንተኛው ሺህ ምን እንደሚል ለማወቅ ጥረት አድርጎ ነበር። መጽሐፍ ቅዱስ ውስጥ ስለ ስምንተኛው ሺህ የተጻፈ ባይኖርም በምጽአት ዋዜማ ብዙ ሐሳዊ መሲሖች በኢየሱስ ስም እንደሚመጡ፣ በዓለም ላይ ሁከት፣ ጦርነት፣ የመሬት መንቀጥቀጥ እንደሚበዛ፣ መንግስት በመንግስት ላይ እንደሚነሱ ሲያነብ ይህ ሁሉ አሁን በመካሄድ ላይ ያለ ወይም ደግሞ ተካሂዶ ያበቃ ስለሆነ ምናልባት ስምንተኛው ሺህ የምጽአት መግቢያ ወይም ደግሞ ዋዜማ ሳይሆን አይቀርም፣ ወይም ደግሞ ሊቃውንት ስምንተኛው ሺህ የሚሉት መጽሐፍ ቅዱስ ዕለተ ምጽአት የሚለውን ይሆናል የሚል ሐሳብ መጣለት። በልጅነቱ ስምንተኛው ሺህ ምጽአት ፊትና ኋላ የሚመጡ አንዱ የመከራ ሌላው የፍርድ ቀን እንደሆኑ ነበር የሚሰማው። የሰው ልጆች የሚጠፉትም በመሬት መንቀጥቀጥ እንጂ በኒውክሌር ወይም ደግሞ በሌላ ምክንያት እንደማይጠፉ ሰምቷል። ከልጅነቱ ጀምሮ በእነዚህ ሁለት ነጥቦች የጠራ አስተሳሰብ ስላልነበረው ስምንተኛው ሺህ ሕግና ስርዓት የሌለበት፣ ሕያውንና ሙታንን ተቀላቅለው የሚኖርበት፣ እያደር ግን ሙታን በስልጣኔ መጥቀው ያለ ብዙ ውጣ ውረድ ፍላጎታቸውን በሙሉ የሚያረኩበት ዘመን ነው የሚለው ግንዛቤን ለመያዝ በቅቷል። ይህን ዘመን መጽሐፍ ቅዱስ እርኩስ በተቀደሰው ቦታ ላይ ቆሞ የሚታይበት ነው የሚለው በስለሺ እምነት እርኩስ መንግስቱ ኃይለማርያም መሆኑን ደርሶበታል። እሱና ተከታዮቹም አጋንንት የሰረራቸው ስለሆነ ምግባቸው የሰው ስጋ፣ መጠጣቸው የሰው ደም ሲል ደምድሟል። በዚህ ዘመን እግዚአብሔር ሆን ብሎ ዓለምን ይረሳል። ይህ ዘመን ካለፈ በኋላ ግን ክርስቶስ በመሬት ላይ ለ1000 ዓመት ይነግሳል። በሌላ አባባል ያ ዘመን የኮሚኒዝም ዘመን ነው። ስለሺ ከአሳቡ ሲባንን ሙታኖች ወደ መርካቶ የሚያደርጉት ጥድፊያ አላቋረጥም። ሻንጣ የተሸከሙ፣ ፌስታል ያንጠለጠሉና ዘንቢል የያዙ መንገዱን አጣበውታል። የመንግስቱ ኃይለማርያም ወታደሮች ሙታኖችንና ሰዎችን መለየት አቅቷቸው ያገኙትን ጠብደል ሁሉ እያፈሱ ወደ ቤተ መንግስት ይወስዳሉ። ወጣቶቹ የሙት መንፈስ የተጫጫናቸው ይመስላሉ። ፈዛዞችና ለአደጋ የተጋለጡ ሆነዋል። አንዳንዶቹ ብቻ ሙታንን መስለው የሚሰነፍጠውን የሙታን ምግብ እየተመገቡ ከሞት አምልጠዋል። ስለሺ ይህንን እያምሰለሰለ ሲቆዝም በሙታን የተጨናነቁ የከተማ አውቶቡሶች ባጠገቡ አለፉ። አብዛኛዎቹ ሙታኖች አንገታቸው በመስኮት ብቅ አድርገው ከነሱ መሃል ሁለቱ እህቶቹ ናቸው። አውቶቡሱ ሙታኖችን መርካቶ እንደሚያራግፋቸው ስለተገነዘበ ስለሺ ቀድሟቸው ለመድረስ እየሮጠና መንገድ እያሳበረ ከአውቶቡስ ማቆሚያ ደረሰ። እህቶቹን ግን ሊያገኛቸው አልቻለም። እፊት ለፊቱ የሚነዱትን ሴቶች ፊታቸውን ለማየት ሲቀድማቸው ቦርሳቸውን የሚነጥቃቸው እየመሰላቸው ይበረግጋሉ። ቀሚስ የለበሰች ሴት ፊቷን ሳያይ ባጠገቧ አታልፍም። የተከናነበችዋም ክንብንቧን ያወርድባታል። የአዳራሹን ዙሪያ እያሰሰ አሮጌ መጽሐፍት ተራ ሲደርስ ከንፋስ ስልክ የመጡ ሴት ሙታኖች ወደ ጉለሌ ለመሄድ ታክሲዎች ላይ ትንቅንቅ ገጥመው አየ። ጉልበት ያላቸው እየተሽቀዳደሙ ይሳፈራሉ። ጉልበት የሌላቸው ግን ቆመው ይመለከታሉ። ከነሱ ውስጥ አንዷ እህቱ ናት። ደስታው ልዩ ሆነ። እህቱን በቁመት ላይ ቁመት ጨምራ ጸጉሯን ተተኩሳ ቦርሳ ብታንጠለጥልም ስምንተኛው ሺህ በፊት የሞቱት ሰዎች ሁሉ ገጠሬዎች ጭምር የፈለጉትን መልክና ቁመት ይዘው እንደሚነሱ ልብስም የፈለጉትን መምረጥ እንደሚችሉ ቅድመ ግንዛቤ በማግኘቱ እህቱን አልሳታትም። ቀድሞውንም የከተሜዎችን ሴቶች ሲያይ ምን ነው የኔም እህቶች እንደናንተ ቢሆኑ ኖሮ እያለ ይመኝ ነበር። ሞት አስተካካዩ የልቡን ስላደረሰለት ከእህቱ ጋር አብሮ ሲኖር፣ አብሮ ሲጫወት፣ አብሮ ሽርሽር ሲወጡ እየታየው መንፈሱ በደስታ ሰከረ። እህቱ ታክሲ ውስጥ ልትገባ ስትተናነቅ ክንዷን ይዞ እየጎተተ ወደ ዳር አወጣትና እህቱ አንቺ እህቴ አይደለሽም አላት። ጉጉት በተላበሱ አይኖቹ ፊቷን እየደባበሳትና በዚያው ቅጽበት ሞት አደላዳዩ የሚለውን ዘፈን አስታውሶ እንባውን እያጎረፈ የት ታውቀኛለህ አለች ሴቲቱ ቦርሳዋን እንዳይነጥቃት ወደ ደረቷ እያስጠጋችው። አላውቅሽም ይመኝሻል አይደለሽ? እኔ እኮ ሁሉን ነገር የማወቅ ችሎታ አለኝ። እኔ የእናንተን ማንነት ያልተረዳው ይመስል ሙጥጥ አድርጋችሁ ስትሸፍጡ ትገርሙኛላችሁ። እኔ እኮ በዝምድናችሁ ተገፍቼ እንጂ ለሌላ ጥቅም አይደለም ማሰባሰባችሁ። ሲያስቡላችሁ አይገባችሁም እንዴ አለ ወንድማዊ ተግሳሱን ለማሳየት ቆጣ ቆጣ እያለ። ሰውዬ የምትለው ሁሉ አይገባኝም። ቦርሳዬን ለመንጠቅ ከሆነ እዚህ በፊት የተታለልኩት ይበቃኛል። ሂድና የለመድክበት ሞኝህን ዝረፍ አለችው ሴቲቱ ክንዷን ለማስለቀቅ እየታገለች። አንቺን እንኳን እንደ ሌሎቹ በዋዛ አልለቅሽም አለ ሹራቧን ይበልጥ ጨምድዶ እየያዘ። አይኔ እያየ ወደ ሰይጣኖቹ ወደ ዱርዬዎች ሀገር ስትሄጂ ዝም ብዬ አላይሽም። ይህኔ በአድራጎቱ የተበሳጩት ሙታኖች ዙሪያውን ከበው ሴቲቱን እንዲለቃት በጩኸት ያዋክቡት ጀመር። ምንም ብትሉኝ አልለቃትም። ከማንም አብልጬ የምወዳት እህቴን የማንም መጫወቻ እንድትሆን አልፈቅድላትም። ከአእምሯችሁ ባይዝግና ማሰብ ብትችሉ ኖሮ ልቀቃት ብላችሁ አትጮህብኝም ነበር። ነጥቃው እንዳትሄድ ይዞታውን ጠበቅ አደረገ። አውቄያለሁ፣ ሌባ ነህ፣ ልትዘርፈኝ ነው አለች አሁንም ሹራቧን ለማስለቀቅ እየታገለች። ስለሺ እህቱ የትም ባክና ለመቅረት የምታደርገው ጥረት እያበሳጨው አብረሽኝ ወደ ቤቴ ስትሄጂ ብቻ ነው የምለቅሽ አላት። እህት ተብዬው ስለሺ እንደማይለቃት ስታውቅ የፖሊስ አለ ሌባ ሌባ ብላ ጮኸች። የዚህን ጊዜ ሁለት ወጣት ሙታን ፖሊሶች ስለሺን ከበቡትና በርካታ ሙታኖች እየተገፍታተሩ ወደሱ ተጠጉና ምንድነው ነገሩ ብለው ጠየቁ። እህቴ ናት የትም ካልሄድኩ እያለች ነው አለ ስለሺ።
በወጣቶቹ ሎጋ ቁመት እየተደነቀና ሙታኖቹ የካራቴን ጥበብ ከመላእክት ከተማሩ በኋላ በሰይጣኖች ላይ እንደሚሰለጥኑ ትዝ እያለው፣ ለምን እሺ አትይውም አለ አንደኛው ወጣት ወደ ሴቲቱ ዞሮ። ወንድሜ አይደለም ውሸቱን ነው፣ ቦርሳዬን ቀምቶ ሊሮጥ ሲል ነው የጮኩት አለች ሴቲቱ እምባዋን በአስር መንታ እያጎረፈች። እንዲያ ነው ነገሩ። ወጣቶቹ ሴቲቱን ካስለቀቁ በኋላ ስለሺን ፊቱንና ጀርባውን እስኪላጥ በቡጢና በእርግጫ ተረባርበው ሲያበቁ ከዚህ ግድም ጥፋ አሉት። ስለሺ ቅጥቀጣው ከርፍቶት ስለነበረ አላንገራገረም። አካባቢውን ለቆ ቀስ እያለ ወደ ላይ ሲወጣ በሐሳቡ የሚያምሰለስለው ሙታኖቹ ማንነታቸውን ለመደበቅና ለመተጋገዝ ስለሚያደርጉት ጥረት ነበር። የሁለቱንም ነገሮች ሚስጥር ከተረዳ በኋላ ከሙታኖች ጋር ለመግባባት ይችላል። ይህንን ሐሳብ ሲያብጠለጥል ቆይቶ ሙታኖች ሕያውን ዘመዶቻቸውን ይጠላሉ ወይም ደግሞ ዳግማዊ ሞትን በጣም ይፈራሉ የሚል መደምደሚያ ላይ ደረሰ። እዚህ ነጥብ ላይ ከደረሰ በኋላ ደግሞ እውነት ሙታኖች ዳግማዊ ሞት ይሞታሉ የሚል ሐሳብ መጣበት። ይህንን ካላረጋገጠም ከሙታኖች ጋር ተግባብቶ መኖር እንደማይችል ነቢይነቱ ሹክ አለው። እናም ይህን ለማረጋገጥ በሐሳቡ ቆረጠ። ሙታኖች ማንነታቸውን ለመደበቅ ከሚያደርጉት ሚስጥራዊ ትግል አንጻር ከሞት ተነስተናል አይሉምና ዳግማዊ ሞትን እንደሚሞቱ ለማረጋገጥ ያለው ስሜት እያየለ መጣ። ይህንን ጊዜ ትዝ ያለው ከመኖሪያ ቤቱ ኮሞዲኖ ውስጥ ደብቆ ያስቀመጠው ጩቤ ነበር። ቤቱ ደርሶ ያንን የሰላ ጩቤ ይዞ ዳግም ወደ መኪናው መንገድ ወጣ። ሙታኖች ወደ መርካቶ መጉረፋቸውን አላቋረጡም። ከወንዶቹ ጋር የማያስፈልግ ግብግብ መፍጠር አያስፈልግም አለና ልጆቿን አስከትላ ወደ መርካቶ በመሄድ ላይ ወደ ነበረች አንዲት ሴት ጠጋ ብሎ እጇን ያዝ አደረገና ደረቷ ላይ በሰላው ጩቤ ደጋግሞ ወጋት። ሴቲቱ ተዝለፍልፋ ወደቀች። ስለሺ ደሟ እንደ ጎርፍ ሲፈስ አይቷል። የምትሞት ወይም ደግሞ የማትሞት መሆኗን ግን አጠገቧ ቆይቶ ማረጋገጥ አለበት። ከሙታኖች ብዛት አንጻር በአንዲት ሴት ላይ ሙከራ ማድረጉ ምንም በደል መስሎ አልታየውም። አጠገቧ በርከክ ብሎ ትንፋሿን ሲጠባበቅ እምበዛም ነፍስ የማያውቁ የሴትየዋ ልጆች በድንጋጤ እየተብረከረኩ ያለቅሱ ነበር። ብዙ ሳይቆይ አካባቢው በጩኸትና በበርካታ ሰዎች ተሞላ። የስምንተኛው ሺህ ነቢይ ስለሺ እንዳየውም ለማምለጥ ምንም አይነት ሙከራ ሳያደርግ በፖሊስ ተያዘ። ወደ ፖሊስ ጣቢያ ሲወስዱት ሲያዋክቡት፣ እባካችሁ ወንድሞቼ ሕይወቷ ማለፍና አለማለፉን እስካረጋግጥ ጊዜ ስጡኝ እያለ ተማጸናቸው። ልመናውን ከምንም የቆጠረለት አልነበረም። እየገፈታተሩ ወደ ፖሊስ ጣቢያ ወሰዱት። ስለሺ የሙከራውን ውጤት ሳያውቅ በመቅረቱ ቆሽቱ በንዴት ሊፈጠረቅ ደረሰ። ወይ አዲስ አበባ የመጽሐፉ ርዕስ ነው። አውግቸው ተረፈ ጸሐፊው ነው።